ማስ
ሰራጫው ና ቢልድ ዛ ዝወን ወልጩን ህነ ልፍ ይትቆሽ ደጅ ሰላም ይልቆ ኪትፈን ወልጩን።
ሰላም የተወደዳችሁ የዶንኪ ቲዩብ ቤተሰቦች እንዴት ናችሁ? አሁን ወደ ሰቆጣ ልንሄድ ነው። 41 በሬዎችን አርደን ተፈናቃዮችን ልናበላ ነው። እድሜ ለእናንተ። አቤት በታሪክ ለመጀመሪያ ጊዜ ወይም በአፍሪካ ለመጀመሪያ ጊዜ ሊሆን ይችላል። ሲያው በቃ ወደ ሰቆጣ ምን ሲያምር ይቀራል። በእናት ወይ በቀንድ አውጣዋ ነው የምንሄደው። ያው ቀንድ አውጥ እያለች በዚች በቀንድ አውጣዋ ነው። አንድ በሬ ሶስት ባለ ሻኛ ምርጥ ምርጥ በሬ መልሰን 73,600 ብር ሁለት በሬ ጨምረናል ይላል።
አይገርማችሁም? ራሱ ሊበላ ይባላል እንደኛ ማለት ነው። አልገባንም። ዞር ወደ እኔ።
ማን?
ዞር። Smile, smile. እንዴት አደራችሁ የተወደዳችሁ? በሰቆጣ ከተማ ቅዱስ ገብርኤል ቤተክርስቲያን ፊት ለፊት ነው ያለነው። የታረደው በሬ ከ30 በላይ ነው። ነገር ግን እዚህ ቦታ ላይ እየተሰራ ያለው 10ሩ በሬ ብቻ ነው። ምክንያቱም ዛሬ የሚፈስኩት ተፈናቃዮች ወገኖቻችን በአምስት የተለያየ ቦታ ነው ያረፉት። አንደኛውን group ብቻ ለማብላት እዚህ ጋር 10 በሬ እየተሰራ ነው። እናማስል እንዴ? እናማስል፣ እናማስላለን። ምን ሳይነካንማ አንወጣም። ምን ችግር አለ? ናሽ ያዝ፣ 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 ያዝ።
አሁን አሪፍ።
እንዴ አንበሳው።
ከዚህ እኮ ነው ያደረው።
እዚሁ አደርክ? ጎበዝ ጎበዝ ጎበዝ። እንካ ያዝ እስቲ። ይሄን የመሰለ ምርጥ ነገር ሰራችሁ አይደል? እዚሁ ነው ያደራችሁት? አሃ፣ እዚህ በቃ ወንዱም ሴቱም ሁሉም ነው የሚያማስል።
ንዙና የጭሮት ሀረ ልዞ የንዚ
ኩሽሙ ዳዌ አቺ ነው የምችለው እኔ እቺ ነው የምችለው።
ግርማ።
ክሽሙ ዳዌ ማለት ስም ማን ነው ማለት ነው። እንዴት አደራችሁ?
አስንክ የትምን ሞርኖ ሞርን ነስን መገደል ይሉኑን በቃ እንግዲህ ወላዝ ነው።
አሁን በቃ ጨመራችሁ።
አዎ።
ሲከተፍ አድሮ ማለት ነው።
አዎ።
አገውኛ እችላለሁ፣ ያው እሰማለሁ፣ ማውራት ነው የማልችለው። ክሽሙ ዳዌ መኮንን።
መኮንን። መኮንን።
መኮንን። አገውኛ እኔ ያው በደንብ ነው።
ጭቆት ከዲሮ ጭቆኒንታ።
ክሽሙ ዳዌ
ያና መንግስቱ።
መንግስቱ። ክሽሙ ዳዌ አይደለ?
መንግስቱ አዎ።
አውራ ትንሽ አገውኛ።
እሺ ያና ከምተንዋርቶ ላይ ነቲያም እን ታተነ ኩኖታታ እንጩን ሰራጫው ና ቢልድ ዛ ዝወን ወልጩን ህነ ልፊት ቆሽ ደጅ ሰላም ይልቆ ኪትፈን ወልጩን።
ክሽሙ ዳዌ መንግስቱ መንግስቱ።
ያና መንግስቱ የ የ
በቃ ላግዛችሁ እስቲ።
ምርቃንህን ለግሰን እስኪ።
ምርቃቴን
ምርቃንህን ለግሰን።
ምርቃት ለግሳችሁ ለተራበ እንደዚህ እንደደከማችሁ እግዚአብሔር አምላክ እድሜ ልካችሁን በጸጋው ያጥግባችሁ፣ በበረከቱ ይጎብኛችሁ።
ለግሰን። ሰላሙን ዘመን ያምጣልን።
አሜን።
ሁሉም በየሀገሩ እንዲገባ እግዚአብሔር አምላክ ቅዱስ ፈቃዱ ይሁን።
አሜን።
እንደ ኃጢአታችን ብዛት ሳይሆን፣ እንደ ሰውነታችን ክፋት ሳይሆን፣ እንደ ቸርነቱ በቸርነቱ አምላክ ይቅር ብሎ በሰላም ወደ ሀገራቸው እንዲገቡ ይጎብኘን መድኃኔ ዓለም ክርስቶስ። እናመሰግናለን። እንወዳችኋለን። እናንተንም በጣም
እንወዳችኋለን። የኔ ቆንጆ የዚሁ የሰቆጣ ነዋሪ ነሽ። እግዚአብሔር ይባርክሽ። እግዚአብሔር ካንቺ ጋር ይሁንሽ። ፎቶ አንቺን እስቲ በእናትሽ።
ለሚመጣው ዓመት ከቤታችሁ ገብታችሁ ቤት ንብረታችሁን ይዛችሁ እንደ ወትሮ ሕይወታችሁ እንድትመሩ እግዚአብሔር ይፍቀድላችሁ፣ እግዚአብሔር ይጠብቃችሁ። ሁልጊዜ ሰው በደስታ ብቻ መኖር አይችልም፣ በመከራ ብቻ መኖርም አይችልምና ለሀገራችን ለኢትዮጵያ ሰላሙን ይዘዝልን። ሰላም የሚገኘው ከእግዚአብሔር ነው። ምሕረት የሚገኘው ከእግዚአብሔር ነውና እግዚአብሔር ከሰማይ ምሕረቱን፣ ሰላሙን፣ ፍቅሩን ይዘዝልን። እግዚአብሔር ይባርካችሁ። አቡነ ዘበሰማያት ብለን እንጸልይ። አቡነ ዘበሰማያት።
የተወደዳችሁ እንግዲህ የተለፋበት የተደከመበት ትላንት ማታም 10 በሬዎች ህይወታቸውን ያጡበት አጋጣሚ ያው ስርዓቱ ደርሷል፣ ሰዓቱም ደርሷል። በጣም በርካታ ቁጥር ያላቸው ተፈናቃዮች እዚህ ቅዱስ ገብርኤል ቤተክርስቲያን ደጃፍ ላይ የተዘጋጀውን ማዕድ ለመቋደስ መጥተዋል። ዝርዝሩን እንግዲህ ጠጋ ብለን እናየዋለን ማለት ነው።
ለሁሉም አድርሳ ግባ። እማዬስ ቀመሰች እንዳመል እንዳመል። አደየስ በዓሉን እንዴት ውላው ይሆን?